ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ያገኛችሁ የእግዚአብሔር ልጆች ወንድሞቼና እህቶቼ፣ ዛሬም በእግዚአብሔር ፈቃድ በእናንተ ፊት በልቤ የሞላውን መልእክት ይዤ ቀርቤያለሁ። Rift Valley Global Mission በደቀ መዝሙር ሐዋርያዊ ተልእኮ የዘመን መጨረሻ ሰራዊትን በማዘጋጀት ታላቅ ስራ እየሰራን ያለ ነው። በዚህ ላይ አብራችሁ ለመስራት የምትፈልጉ አጥቢያ ቤተክርስቲያንም ግለሰቦችም ከታች በተቀመጠው ስልክ ልታገኙ ትችላላችሁ። አብረን እንሰራለን። እግዚአብሔር ምድሪቱን አሳልፎ ሰጥቶናል። በምድራችን ያሉ በ national፣ በ regional፣ በ zonal፣ በወረዳም ቢሆን በቀበሌ በመንደሮች ያሉ ገዢ መናፍስቶች ስራቸው ይፈርሳል። በየመንደሩ ኢየሱስ ክርስቶስ ይመለካል። እግዚአብሔር አምላክ ይህንን ያደርጋል። ዛሬ የማቀርብላችሁ ማንነትን ነው። ብዙ ጊዜ ሳይ ምስጋናችን ከፀሐይ በታች ባለ ነገር፣ በምንበላው፣ በምንጠጣው፣ ወይም ደግሞ በጤንነት መፈወሳችን፣ ወይም ከአንድ ሀገር ወደ አንድ ሀገር መሄዳችን፣ ወይም ደግሞ ገንዘብ በማግኘታችን፣ በማግባታችን፣ ልጅ በመውለዳችን ላይ የተመሰረተ እንደሆነ ያው የታወቀ ነው። የታወቀ እኔ ብቻ የማውቀው ሳይሆን የታወቀ ነው። እሱ አስፈላጊ ነው፣ አስፈላጊ ነው። ነገር ግን ከዛ የበለጠ አለ። እነዚህ ሁሉ ለእኔ ምርቃት ናቸው። ሚስት ምርቃት ነው፣ ልጅ ምርቃት ነው፣ ገንዘብ ምርቃት ነው። ሁሉም ከፀሐይ በታች የምናገኛቸው ምርቃቶች ናቸው እንጂ ዋና ነገሮች አይደሉም። ስለዚህ ዋና ነገሩን ለማግኘት መጀመሪያ ማን እንደነበርን ማወቅ ሁልጊዜ ለትልቅ ምስጋና ያበቃናል። ዛሬ ማን እንደነበርን ለማወቅ ከእግዚአብሔር የተለየን እንደነበርን ማንም ሳያውቅ ሁላችን ኃጢአተኞች ነበርን፣ የእግዚአብሔር ክብር የጎደልን ነበርን። ስለዚህ ምን ነበር status ኣችን የሚለውን ትንሽ ለማየት እሞክራለሁ። የመጀመሪያ የዲያብሎስ ልጆች ነበርን። በኃጢአት ምክንያት በጨለማው ዓለም ውስጥ የምንኖር የዲያብሎስ ልጆች ነበርን። ይሄንን በዮሐንስ 8:44 ላይ ሄጄ አነባዋለሁ። ምን አይነት አባታችን ማን እንደነበረ ማወቅም ጥሩ ነው። ከዛ ከጨለማ ከድቅድቅ ጨለማ ነው እግዚአብሔር ያወጣን። ብዙ ልናመሰግን፣ ብዙ ልንዘምርለት፣ ብዙ ልንናገርለት የሚገባን እሱ ነው፣ እሱ ነው። ልጅ ስለወለድኩ አይደለም፣ ወይም ሚስት ስላገባሁ አይደለም፣ ወይም ደሃ ነበር ገንዘብ አልነበረኝም ገንዘብ ስላገኘሁ አይደለም። ለነገሩ ሀብታምነትና ባለጸግነት ይለያያል። በክርስቶስ ኢየሱስ እኛ ባለጸጎች ነን። ባለጸጋ ማለት እግዚአብሔር በነፃ የሰጠውን ለብዙዎች በመስጠት ለብዙዎች በረከት የሚሆን ነው። እኔ ክርስቶስ ተሰጥቶኛል፣ ባዶዬን አይደለሁም። ክርስቶስን ለሌሎች በማካፍልበት ጊዜ ከዚህ የበለጠ ባለጸጋነት የለም። የገንዘብ ብዛት አይደለም፣ የአካውንት ብዛት አይደለም። ባለጸግነት እግዚአብሔር አምላክ የሰጠን ትልቁ ሰማያዊ በረከት ነው። ይሄንን እንኳን ለይተን ብናውቅ ማመስገን በሚገባት ቦታ ላይ ነው የምናመሰግነው። መዝሙሮቻችን፣ ስብከቶቻችን እግዚአብሔርን የምናመሰግንበት የምናወድስበት አቅጣጫ ወይም ደግሞ ቶፒኩ ሊቀየር ይገባል የሚል እምነት አለኝ። ስንመሰክርም እንኳ ማለት ነው። ይኸው አባታችን ማን እንደነበረ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነው፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና እያለ ይናገራል። እኔ ግን ብሎ መልካምነቱን ኢየሱስ ክርስቶስ ይነግረናል። ወገኖቼ ሆይ ልናመሰግንበት የሚገባውን ነገር ለማወቅ መጀመሪያ ማን እንደነበርን ማወቅ ያስፈልጋል። ሁላችን የሰይጣን ልጆች ነበርን፣ የዲያብሎስ ልጆች ነበርን፣ በኃጢአት ምክንያት የሞትን ነበርን። ወገኖች ሆይ ከዚያ ነው ኢየሱስ ክርስቶስ የዋጀንና ሕዝቡ ያደረገን። ከዚህ የበለጠ የምናመሰግንበት ነገር አለ? መታወቂያችን ይሄ ነው ሊሆን የሚገባው። የእግዚአብሔር ልጅ የነበረው ማን ነው? የእግዚአብሔር ልጅ የነበርነው በሰይጣን እጅ ወድቀን የሰይጣን አገልጋይ ሆነን የዲያብሎስ ምኞት ፈጻሚ ነበርን። ይህን ኤፌሶን ምዕራፍ 2 ላይ ታገኙታላችሁ። በራሳችን ምኞት የምንመራ በዚህ ዓለም ገዢ በዲያብሎስ ሐሳብ የምንመራ ነበርን። ኃጢአትን እንደ ጽዋ እየጠጣን የምንመላለስ ነበርን። ገዳዮች፣ ሽፍቶች፣ ቀማኞች፣ ሌቦች፣ ሐሰተኞች ነበርን። ከዛ ነው ሕይወታችንን ለውጦ እግዚአብሔር መልካም መዓዛ የሆነ ሽታ ያለውን ሕይወት የሰጠን። ከዚህ በላይ የምናመሰግንበት ምን ሊኖር ይችላል? ከዚህ የበለጠ እሱም ብቻ አይደለም፣ መንፈሳዊ ችግር የነበረብን ሰዎች ነን። ዘጸአት ምዕራፍ 20 ከ4 እስከ 5 ሄዳችሁ ብትመለከቱ ሌሎችን አማልክቶች አይሁኑ አታምልክ ብሎ እያለ እኛ ግን ፈጣሪ የሆነው እውነተኛ አምላክ የሆነውን የአብርሃም የይስሐቅ የያዕቆብ አምላክ የነበረውን ሰማይና ምድር የፈጠረውን ይህን አምላክ ትተን ሰዎችን ስናመልክ፣ ዛፍን ስናመልክ፣ ውሃውን ስናመልክ፣ ተፈጥሮን ስናመልክ የነበርን፣ እባብን ስናመልክ የነበርን፣ ለሱ ስንገብር የነበርን፣ በብዙ ስርዓት ውስጥ የነበርን ሰዎች ነበርን። ይህን ካላወቅን እኮ እግዚአብሔር እንዴት አድርገን እናመሰግነዋለን? ማን እንደነበርኩ ሳውቅ ነው እግዚአብሔርን ምስጋና ከፍ የሚለው። አምላኪ ይሄ ጣዖትን አምላኪ ሆንኩ። ከዛ የተነሳ ምን ነበር? በብዙ ጭንቀት ውስጥ፣ በብዙ ፍርሃት ውስጥ፣ በብዙ ስጋት ውስጥ፣ በብዙ ጥንቆላ፣ በዛርና በውቃቢ፣ በድግምት መልካም ስራን መስራት ትተን ረብ የሌለውን ነገር ስናረግ የነበርን ሰዎች ነን። ብዙዎቻችን በመስተፋቅር፣ በድግምት፣ በአስማት፣ በሞራ ገላጭነት፣ በስልብና የተለያዩ ልናገራቸውም ቅር የማይለኝ ብዙ መላእክቶች አምላኮችን ስም አላቸው እኮ ስም አላቸው። በየሪጅኑ እንኳን የሚገዙ ስም አላቸው። አዶ ከበሬ ይባላል፣ ጠቋሪ ይባላል፣ ምናምን ይባላል። ብዙ ነው ብዙ ነው። እዚህ ጋር ላቁመው። ሌላም የአእምሮ ችግር ነበረብን። የአእምሮ ችግር የነበረብን ሰዎች ነን። እውነተኛ እረፍት በሰው ልጅ ውስጥ የለም፣ በእኛም ውስጥ አልነበረም። በእኛም ውስጥ ባዶነት፣ ሰው ራሳችንን ለመሸፈን ብንሞክርም በውስጣችን ክፍተት አለ። ውስጣችን እያራረ እንስቃለን። ውስጣችን በብዙ ስጋት ውስጥ ሆኖ ግን እንስቃለን። ውስጣችን በብዙ የተጨነቀ ነበር። እውነተኛ ሰላም አልነበረንም። የአእምሮ ጭንቀት፣ የተለያዩ ከጭንቀት የተነሳ የተለያዩ የነርቭ ህመሞች፣ የተለያዩ የአእምሮ ህመሞች፣ ራስን እስከ ማጥፋት ድረስ መድረስ፣ ከባድ ቅዠት፣ ሌሊት ቅዠት፣ ቀን ቅዠት፣ ተስፋ የሌለን ሰዎች፣ እንቅልፍ የምናጣ፣ ስንገላብጥ የምናድር፣ አንዳንዴ መንፈሱ ይመጣል፣ ይታገላል። ባልሽ ነኝ ይላል፣ ሚስትህ ነኝ ትላለች። ጓደኛና ጓደኛ ያጋጫል፣ ቤተሰብና ቤተሰብ ሲያጋጭ፣ ምንም ነገር ሳይሆን እንደ ካሜራ ሲያመጣላት፣ ትዳርን ሲያፋታ፣ ድብርትን በሰው ልጆች ሲያመጣ፣ የዘር እርግማንን በእነዚህ ሁሉ ነበርን። ኢየሱስ ክርስቶስ ከነዚህ ነፃ ወጣን። ክብር ለስሙ ይሁን። ነፃ ወጥተናል። አሁን በደሙ ነፃ ወጥተናል። በሞትና በትንሣኤው አርነትን አግኝተናል። በጠላታችን በዲያብሎስ ድልን አግኝተናል። ይሄ ነው ደስ የሚያሰኘን። የአስቤዛ ጉዳይ አይደለም። የሚያስለቅሰንም ወደ ሞት የሚነዱ ሰዎች እንደ አምባሳደር እነሱ ናቸው እንጂ እንጀራ የማጣቴ ቤት ኪራይ ለመክፈል የማጣቴ ጉዳይ አይደለም ሊያስለቅሰኝ የሚገባው። እሱን ገንዘብ ስላገኘሁ አይደለም እልል ሊያሰኘኝ የሚገባው። መዝሙሮቻችን መቃኘት አለባቸው። ስብከቶቻችን መቃኘት አለባቸው። ታዲያ እንዲሁማ ከወሰድን እነዚያ የበጉ ሐዋርያቶች ግማሽ ተሰይፈው፣ ግማሹ ደግሞ ተሰቅለው፣ አንዳንዶች ተጎትተው፣ በብዙ ስቃይ ውስጥ ለምን ታዲያ ሕይወታቸው አለፈ? እነዚያ ትመጣ ያላቸውን አዲስን ከተማ ይጠብቁ የነበሩ፣ በዚህ ምድር ላይ እንደ እንግዳና መጻተኛ ይኖሩ የነበሩ፣ ከነሱ ታዲያ ምንድን ነው የምንማረው? ከኢየሱስ ክርስቶስ ሕይወት ምንድን ነው የምንማረው? ከሐዋርያቶች ምንድን ነው የምንማረው? ረብ ለሌለው ለዚህ ዓለም ኑሮ እንደዚያማ ከሆነ እኮ በሀብት በገንዘብ ብልጫ ብዙዎች ይበልጡናል። ለምስጋና እሱ ከሆነ በብዙ ሕመም ታሞ የነበሩ እኮ ተፈውሰዋል። መልሰን ደግሞ እንታመማለን። ምክንያቱም ለሰው ልጅ ሞት አንድ ጊዜ የተገባ ነው፣ ማምለጥ አንችልም። እሱ አይደለም የምስጋና ዋና መሰረታችን ሊሆን የሚገባው። ከዚህ ድቅድቅ ጨለማ ውስጥ ላወጣን አምላክ ለዚያ ነው። ለዚያ ነው። ይሄ ብቻ አይደለም፣ አካላዊ ችግር ነበረብን። ይሄን ሐዋርያት ሥራ ምዕራፍ 8 ከ4 እስከ 8 አንብቡት። በተለያዩ አጋንንታዊ በሽታ፣ አጋንንት በሽታን ይዞ ይመጣል፣ ታውቃላችሁ። አጋንንቶች ሲወጡ በሽታ አብሮ ይለቃል። በብዙ ቦታ ላይ የማይድን በሽታ ተጠቅተን ቢመረመር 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 ላብራቶሪ ቢገባ የማይገኝ በሽታ ግን በሰዎች የተቀመጠ አጋንንታዊ በሽታ እግዚአብሔር ከዚያ ሁሉ ነፃ ያደረገ። የቤተሰብ ችግር፣ መለያየት፣ አሁን በፍቅር ይጎራረሳሉ፣ ወዲያውኑ ከ5 ደቂቃ በኋላ ይፋታሉ። ብዙ ዓመት ሀብት ያካብታሉ፣ በጥቂት ነገር ይለያዩና እንደገና ዜሮ ውስጥ ይገባሉ። ከዛ ሁሉ ነው የልጆች ችግር፣ ሰው ከራሱ ጋር የሚጣላበት ዘመን። እግዚአብሔር ከዚያ ሁሉ አወጣና የእሱን ዘላለማዊ እረፍት ሰጠን። ክብር ለእግዚአብሔር ይሁን። ያንን ሰጠን። ዋ ከሞት በኋላ ሞትም ነበረ። ከሞት በኋላ ሞት ነበረ። ፍርድ አለ፣ ፍርድ አለ፣ ገሃነመ እሳት አለ። የዘላለም ነው ይሄ ወገኖቼ ሆይ፣ የዘላለም ገሃነመ እሳት። ከዚያ እግዚአብሔር በልጁ በክርስቶስ ኢየሱስ አዳነን፣ ሕይወትን ሰጠን፣ ለዘላለም ከሱ ጋር ልንኖር በሕይወት መዝገብ ስማችንን ጽፎ ልጆቼ ብሎ ሊጠራን ሳያፍርብን ልጆቹ አደረገን። ከዘር ከሚተላለፍ በሽታ፣ ከዘር ከሚተላለፍ መርገም እግዚአብሔር ነፃ አደረገን። በማቴዎስ 27:25 ላይ ማግኘት ትችላላችሁ። እናት አባቶቼ የትኛውንም አይነት ያምልኩ ምንም ይሁኑ ምን፣ በክርስቶስ ኢየሱስ ግን የዘላለም ሕይወትን አግኝቻለሁ። ከዛ ከዘር መርገም እግዚአብሔር ነፃ አድርጎኛል። ክብር ለእግዚአብሔር ይሁን። ከዚህ የበለጠ የምናመሰግንበት ምን አለ? ምን አለ? ከዚህ የበለጠ የምናመሰግንበት ምን አለ? እግዚአብሔር ከዚህ ሁሉ አሁን ከነገርኳችሁ ሁሉ አወጣን። እግዚአብሔር ይመስገን አወጣን። አወጥቶ ምን አደረገን? ልብ ብላችሁ ስሙኝ። አውጥቶ የራሱ ማደሪያ፣ የመንፈስ ቅዱስ ማደሪያ፣ የአምላክ ማደሪያ አደረገን። እግዚአብሔር እምነትን ይጨምርልን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16ን ተመልከቱ። ሌላ ምን አደረገን? የመንፈስ ቅዱስ ስምሪት አገኘን። በራሳችን ፈቃድ በዛ ሌባው አራጅ በሆነ በዲያብሎስ እንመራ የነበርነውን ያን ሁሉ ከላያችን ላይ አስወግዶ እሱ በእኛ ውስጥ እየኖረ እያንዳንዱ ሰውነታችን የአካል ብልቶችን መጠቀም ያደረገና ለራሱ ዓላማና ተልእኮ ራሱ ሊመራን ወደደ። በመንፈስ ቅዱስ የምንመራ ሰዎች ነን። ተራ ሰዎች አይደለንም። Special ልዩ ሰዎች ነን። ይህን አደረገን። ከዚህ በላይ እልል የሚያሰኘን የሚያስጮኸን ምን አለ ወገኖቼ ሆይ? እኔ ብታመም እግር ባጣ እጅ ባጣ እሱ አዲስ ነገር አይደለም። እጅም ያጣው እግርም ያጣው በሰላም የኖረውም አንድ ቀን ይሞታል። ነገር ግን ዘላለማዊ ተስፋ፣ ዘላለማዊ ደስታ፣ ያንን የማገኛትን አዲሷን ከተማ ዜግነቴን፣ አገሬን እሱን ሳስብ እሱ ነው የሚያስጮኸኝ። ሃይ ዘማሪዎች ልንገራችሁ፣ እባካችሁን ምድራዊ ነገር ላይ ስንደቀድቅ ምድራዊ ነገርን ብቻ ስንናገር አንኖር አንኖር። በቃ ወንድማችን ሐዋርያው ዮሐንስ ግርማ በጣም ደስ ይለኛል። እህታችን ሊሊ በጣም ደስ ትለኛለች። በቃ እግዚአብሔርን ሲያወድሱ ነው ዘመናቸውን የሚያሳልፉት።
እነሱን ካልባረከ ማን ሊባርክ ነው ብያለሁ እኔ በልቤ። ከቆሻሻ አነሳኝ፣ ከዚህ አነሳኝ፣ እንደዚህ ብር አልነበረኝም አገኘው። እሱ የኛ መልእክት አይደለም። መልእክታችን ኢየሱስ እሱ ክርስቶስ ነው የሚለው ነው። ሌላስ በመንፈስ ቅዱስ ሞላን፣ ኃይሉን ሰጠን፣ ቅጥሩን የምንዘልበትን ኃይል ጸጋውን ሞላን። ትላልቅ መከራ ፈተናዎች እንኳን ሲደርሱብን የምናልፍበትን ኃይል፣ ተራራውን የምንወጣበትን ኃይል፣ ቅጥሩን የምንዘልበትን ኃይል፣ ተቋቁመን የምናልፍበትን ኃይል፣ በሌሎች ሽብር ሲሆን እኛ ግን በእልልታ የምናልፍበትን ኃይል፣ በዝማሬያችን የሰይጣን የዲያብሎስን ሰራዊት ሰንሰል ማን ነው አለቆቻቸውን ሳይቀር የምናስርበትን የምስጋና የውዳሴ ኃይል እግዚአብሔር ሰጠን። የልጅነት ስልጣንን ሰጠን። ዛሬ ልጆቹ ነን፣ የእንጀራ ልጆች አይደለንም። ድምፁን እንሰማለን፣ በሱ እንመራለን። ሁላችን የሱ ማደሪያ ነን። ጋሽ ከሌ የሱ ማደሪያ፣ እኔ ደግሞ ያልሆንኩኝ አይደለሁም። ሁላችንም የእግዚአብሔር ልጆች ነን። የዲያብሎስን ስራ የማፍረስ ስልጣን አገኘን። ሉቃስ 10:19 እዩት። ዛሬ ዲያብሎስ በእኛ ላይ ምንም አይነት ስልጣን የለውም፣ የለውም፣ የለውም። ሰው ዝም ብለን ነው የምናስጨው። መጣ መጣ አንገቷ ላይ ደረሰ፣ ላብ ላብ ይላታል፣ እባብ ነው የማየው፣ ጭንቅላቷ ላይ ተጠምጥሟል እያልን ሰዎችን እንዲሁ ዝም ብለን ወደ እሱ ብገባ ብዙ ታሪክ አወራለሁ። አንድ ቀን መግባት አይቀርም፣ መግባት አይቀርም። እሱን ይሄ dramatical የሆነ psychological የሆነ psychology evangelism፣ psychology preaching እነሱን ጊዜ በሚኖረኝ ጊዜ በደንብ አድርጌ በማስረጃ አወጣቸዋለሁ። እነዚህ አጭበርባሪዎች አታላዮችን ስራቸውን እያፈረስን ማስወጣት መቻል አለብን። የምናስወጣው ባስተምሮ ነው፣ ሌላ መንገድ የለውም። አይጮህም። ሌላ ከነሱ ውስጥ የሚጮህ ነገር የለም። ስለዚህ ለምንድን ነው ዲያብሎስ በእኛ ላይ ሊያስፈራራን አይችልም? እኛ በእሱ ላይ ባለድል ነን። በእኔ ውስጥ ያለው ክርስቶስ ነው። ክርስቶስ ደግሞ ከሁሉ በላይ ነው። እሱ ከሁሉ በላይ ከሆነ እኔም ከሁሉ በላይ ነኝ። በአሸናፊነትና በድል እመላለሳለሁ። ሊያሸንፈኝ የሚችል ሊያንበረክከኝ የሚችል ምንም አይነት ኃይል የለም። ምክንያቱም በእጆቼም በአንደበቴም በሁለንተና የሚሰራው ክርስቶስ ነው። የኔ ስራ በመንገዱና በሐሳብ ውስጥ መገኘት ነው፣ መታዘዝ ነው፣ በሱ መታመን ነው። የመላእክቶች እርዳታ የማገኝ ሰው ነኝ። ስሄድ በመላእክቶች እጠበቃለሁ፣ ስቆም በመላእክቶች እጠበቃለሁ። መላእክቶችን ስለኔ ያዛል እግዚአብሔር። ይሄ በቃሉ ተጽፏል። ኪዳን ነው፣ covenant ነው። ማን በመላእክቶች የሚጠበቅ? በብዙ ሰው ብዙ መሳሪያ በታጠቁ ሊጠበቅ ይችላል። መሳሪያ ተኩሶ በማይገባበት መኪና ውስጥ ሊጠበቅ ይችላል። የኛ ግን በመላእክቶች የምንጠበቅ ነን። አላያችሁም? ዳዊትን ሊገሉት በቀስት በወረወሩ ጊዜ አላገኘውም። ልክ ብዙ ቀስቶች ወደኛ ይወረወራሉ፣ ነገር ግን አያገኙንም። ብዙ ሐሜቶች ይመጣሉ፣ አያገኙንም። ብዙ አሉባልታዎች፣ ብዙ ወሬዎች ይነዛሉ፣ አያገኙንም፣ አያገኙንም። በክርስቶስ ኢየሱስ ደም ተሸፍነናል። ሰማያዊ ዜግነት ያገኘን ነን። ይህን ስልጣን አግኝተናል። ፊልጵስዩስ 3 ያላልኩት ሰማያዊ ዜግነት ነው። እዚህ ያለው ዜግነት አይደለም። እሱ 80 ዓመት በላይ አይሰራም። 90 ዓመት በላይ አይሰራም። በዚህም በብሔር ማንነት ወይም ደግሞ በምድራዊ ዜግነት ማንነት የምናገኛቸው ጥቅሞች፣ የምናጣቸው ኪሳራዎች ጊዜያዊ ናቸው፣ ጊዜያዊ ናቸው። አዝናለሁ። አንዳንድ ክርስቲያኖች በብሔር መልክ ሊጠቀሙ ሲፈልጉ፣ ሊከስሩ ሲፈልጉ፣ ሲደነግጡ፣ ሲደሰቱ አያለሁ። ይሄ ምን 80 ዓመት ጉዳይ ነው። ያው እሱም ከሰነበተ ከቆየ ነው። እሱ አይደለም መሰረታችን። ዜግነታችን ሰማያዊ ነው። ዜግነታችን ተጽፏል። ደግሞ ንጉሳችን ለዘላለም የሚገዛን ኢየሱስ ክርስቶስ ብቻ ነው። ዛሬም ለዘላለም፣ ዛሬም ለዘላለም የእግዚአብሔር kingdom በእኔ ውስጥ ተመስርቷል። በዚህ kingdom ውስጥ እረፍት ነው ያለው፣ ሰላም ነው ያለው፣ ድል ነው ያለው፣ አሸናፊነት ነው ያለው። በዚህ kingdom ውስጥ ሽንፈት የለም፣ የለም፣ ድንጋጤ፣ ፍርሃት የለም። ምክንያቱም በምናቤ ክርስቶስን አየዋለሁ። ቃሉ በሕይወቴ ላይ ይሰራል፣ መንፈሱ ይመራኛል። መንፈስም ይመራኝ ወደ ልጁ ወደ ክርስቶስ ኢየሱስ ነው።
ስለዚህ የማየው እሱን ነው። እሱን ሳይ ደግሞ ታላቅ ተስፋ፣ ታላቅ ደስታ ወደ እኔ ይመጣል። የተሸነፈ አምላክ አይደለም። ዛሬ የተጎሳቆለ አምላክ አይደለም። ሞትን ድል አድርጎ በመነሳት የዲያብሎስን ስራ ሁሉ አፍርሷል። ይሄ ብቻ አይደለም። በማቴዎስ 28 ከ16 እስከ 20 ላይ ብናይ ዓለምን የማሸነፍ ስልጣን ሰጥቶናል። ዓለምን እናሸንፋለን። ታላቁ ተልእኮ ለእኛ ተሰጥቷል። አምባሳደሮችን የሚገርም ነው። በመንግስት እንኳን አምባሳደር ሆኖ ወደ ተለያየ ሀገር ሲሄድ፣ በተለይም ወደ አሜሪካ አሜሪካን አምባሳደር ሆኖ ሲባል እንዴት ነው የምንደነቀው? እንዴት ነው ያልገባን? እኛ እኮ የኢየሱስ ክርስቶስ አምባሳደሮች እኮ ነን። እንዴት ነው የማይገባን? አንዳንድ ጊዜ አላውቅም፣ ብዙ ነገር ሳይገባኝ የምኖር ሰው ነኝ። በነገራችን ላይ ብዙ ብዙ እግዚአብሔር ጠራኝ ብዬ በኢትዮጵያ ትልቅ የወንጌል ተልእኮን ጀምሬ አዲስ አበባ አሜሪካ ዲቪ ሲመጣ ትቼ የሚሄድ ከሆነ አይገባኝም፣ አይገባኝም። እዚህ አምስት ሰው ሳይሆን ሰብስቤ እንደገና ደግሞ ከሌላ ቤተክርስቲያን ከፍዬ ከፋፍዬ በዘር በጎሳ በእውቀት ሰብሰብ አድርጌ 30 20 ሰዎችንም እያገለገልኩ ደግሞ ብር ይዤ መጥቼ ኢትዮጵያ ውስጥ ደግሞ ሰብሰብ አድርጌ በቃ ሰብሰብ አድርጌ ቤተክርስቲያን ተክዬ አይገባኝም፣ አይገባኝም። እንዴት ሊገባኝ ይችላል? ብዙ ነገሮች ሳይገቡኝ እኖራለሁ። ይግቡኝ ካልኩኝ ጣጣ ነውና ለእኔ ሰላም የሰጠኝ ብዙ ነገር ሳይገቡኝ እንድኖር መሆኔ በጣም ተመችቶኛል። በክርስቶስ የዳንን ሰዎች ይችን በአንድ ደቂቃ ውስጥ ልንገራቸው። ዋስትና እኮ አለን። ዋስትና የመድን ዋስትና አይደለም፣ ወይም ደግሞ የሰው ዋስትና አይደለም። የድነት ዋስትና አግኝተናል። ይህንን አንደኛ ዮሐንስ ምዕራፍ 5 ከ11 እስከ 13 አንብቡት። የድነት ዋስትና ይሄ ያለው የክርስቶስ ኢየሱስ ተከታይ ብቻ ናቸው። ሌሎች የድነት ዋስትና የላቸውም። ሌላው የጸሎት መልስ የማግኘት ዋስትና አለን። እውነተኛ ዋስትና ወደ እግዚአብሔር ወደ አምላካችን ጮኸን መልስ የማግኘት ይህን ዮሐንስ 16:24 ላይ አግኙት። በስሙ ለምነን የሚደረግልን ወደ እሱ ጸልየን መልስ የምናገኝ ሕያው የሆነ አምላክ አለን። ይሄ ሌላ እምነት የለውም፣ ልንገራችሁ፣ ውሸት ነው። እሱም ደግሞ በኤልያስ ጊዜ የነበረውን ማሰብ ትችላላችሁ። ምሪት የማግኘት ዋስትና ምሳሌ 3 ከ5 እስከ 6፣ መዝሙርም ደግሞ 32:8 ላይ በቃ አስተምርሃለሁ፣ እመራሃለሁ፣ በምትሄድበት መንገድ በቃ እመክርሃለሁ ነው የሚለው። መካሪ አለን፣ አስተማሪ አለን፣ መሪ አለን። ክብር ለእግዚአብሔር ይሁን። ይቅርታ የማግኘት ዋስትና ከልብ ከልብ ተሰምቶን በደላችን እግዚአብሔር ይቅር በለን ብንል እግዚአብሔር ይቅር ይለን፣ ከአመፃም ሁሉ ሊያነጻን እግዚአብሔር የታመነ አምላክ ነው። አንደኛ ዮሐንስ 1:7ን ማየት ትችላለህ፣ 9ንም ጭምር። የድል ሕይወት ዋስትና በአንደኛ ቆሮንቶስ 10:13 ላይ የሰይጣንን ስራ እናፈርሳለን። የሰይጣንን ስራ እናፈርሳለን ስንል ውጊያችን ከደምና ከስጋ ጋር አይደለም፣ ከመንፈሳዊ ዓለም ጋር ነው። ስለዚህ በኢየሱስ ክርስቶስ ስም ስራውን እናፈርሳለን፣ እንገለብጠዋለን። በእኛ ላይ ኃይለኛ የሆነ በእኛ ላይ አሸናፊ የሆነ አንድም አይነት ፍጡር የለም፣ የለም። ስለዚህ ለምንድን ነው የምንፈራው? ለምንድን ነው የምንቸገረው? ለምንድን ነው የምንጨነቀው? ለምንድን ነው የምንደነግጠው? ሁሉ በእግራችን ስር ነው ያለው። ይሄን እውነት ከያዝን ወገኖች ሆይ ሁልጊዜ አሸናፊ ሆነን እንኖራለን። ይሄን እውነት ከያዝን ለምድራዊ ነገር አንጨነቅም። ለምድራዊ ነገር ስናመሰግን፣ ትንሿ ነገር ስታስቀን፣ ትንሿ ነገር ስታስለቅሰን ሕይወታችን በዚህ አይነት አይመራም። እግዚአብሔር የሰጠን ሰላም የማይነቃነቅ ዘላቂ ሰላም ነው። በምንም ሊለወጥ የማይችል ሰላም ነው። Okay፣ ሐዘን ቢሆን ዛሬ ከሰውየው ጋር እኖራለሁ፣ ነገ እለያለሁ፣ አውቄው ነው የምኖረው። ስለዚህ የሚጎዳኝ ነገር የለም። እግዚአብሔር አምላክ በዚህ መንፈስ ይሙላን። እንደ አምባሳደርነታችን የታላቁን ተልእኮ ፈጽመን የዘመን መጨረሻ ሰራዊት አካል ሆነን እንድናልፍ እግዚአብሔር ይርዳን። አብራችሁ ከኛ ጋር ለማገልገል የምትፈልጉ ቤተክርስቲያናትን በግልም ቢሆን ከታች በተቀመጠው ስልክ ቁጥር save አድርጋችሁ text አድርጉልን። በቴሌግራም በዋትስአፕም አብረን እናገለግላለን። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል።
ዘር ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱም
በደሙ አንጽቶሽ በቃሉ ቀድሶሽ አሸናፊው ጌታ በሞቱ የገዛሽ ክብርትና ቅድስት ያለ ነውርም ሆነሽ የሙሽራሽን ቀን ለማየት ናፍቅሽ። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ። ሙሽራሽ የዋህ ነው፣ ተንኮል የሌለበት፣ ፍጹምና ታማኝ ጉድለት ያልታየበት። ሙሽራሽ ኢየሱስ የሰላም አለቃ አንዳች የማይጎለው